ለምን ሁሉን እርግፍ አድርገን ትተን ወደ መጣንበት አንመለስም?
ከዚህ የት ልንገባ?
ታዲያ አይናችን እያየ እንሞት ነው የምትይ?
ወደፊት እየሄድን አይናችን እያየ እንሞታለን።
ቆይ የትም ንቅንቅ ላትይ ቃል ገብተሽልኝ አልነበር?
ቃል የገባሁልህ ታንተ አጠገብ ውልፍት አልልም ብዬ ነው እንጂ ታክስቴ ልጅ አጠገብ ላልቀመጥ አይደለም።
አንተ ደግሞ የት ሄደህ ነው እንዲህ ብታስጨንቀን? በእናትህ።
ኧረ እኔ የትም አልሄድኩም እኮ እንዴ። ምንድን ነው?
ያመሃል ያመሃል።
ከየት
አዲ ብቻ እኔም በሌብነት እየጠረጠርሽኝ እንዳይሆንና።
እውነትሽን ነው። ለምንድን ነው የማልጠረጥርሽ? ምን ሌባ ሌላ መልክ ወይም ሌላ color አለው አልሽ እንዴ?
ያው ፍቅርሽ እኮ አላስችል ሲለኝ ቤት ድረስ ከቻልኩ። እዛው ቁጭ በይ።
የፈለግከውን ገንዘብ ስጥ።
እሱ እንደሆነ አንዴ መንገዱን ይዞታል። እኛ እኮ ነን እኛ ነን ሰማይ እየተደፋብን።
ምን ነው ትርንጎ፣ ምን ስለሆንኩ ነው ሰማይ ምድር የሚደፋብኝ?
ከናፍቆት ጋር ፍቅር ጀምራለች።
ምን?
ሙች።
አዎ፣ ይህን ያህል የተጨነቅሽው ሚስጥርሽን አውጥቼ የምሰጥብሽ መስሎሽ ነው አይደለም? ይህንን ያኔም ቃል ገብቼልሻለሁ።
ለዚህ እኮ ነው ድሬዎች ፍቅር ናቸው የሚባለው።
ትሰማኛለህ? አስበው አያድርገውና እኔ ብሞት እንኳን ነፍሴ ልታስደስታት የምትችለው እስከ መጨረሻው ጥግ ድረስ ሄደህ ሀሳባችንን ዳር በማድረስ ነው እንጂ ተከትለኝ በመሞት አይደለም። እሺ።
አያችሁ፣ ጨለማን ሲያማርሩ ከመኖር አንዲት ሻማ መለኮስ ይሻላል።
እውነት ነው። አቦ እግዚአብሔር አስደስትሽ በእናትሽ።
አዎን፣ ወትሮም አላማረችኝም ነበር። ቆዳዋን አለስልሳ የምትናደፍ እባብ መሆኗን ደግሞ አስቀድሜ ነግሬህ ነበር።
No አባዬ፣ ምን ማለትሽ ነው? እንደዚህ ማለት ትያት አይገባም።
ጽዮን ክፉ ጋንገሪ ነው።
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ ያወቅ
የትም አምጥተህ የደቀቀው።
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረቢ እንዳለ ይለኛል።
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
መንፈስ እየናፈቅ ከምትኖር
ሸክተፍ ሸክተፍ አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
ቆይ ግን እናንተ አንድ ፍሬ ልጆች አይደላችሁ እንዴ? ለምን ብላችሁ ነው ከሀገራችሁ የወጣችሁት? በዛ ላይ ላውም አረብ ሀገር።
የጠገበ ጉልበተኛ አላስቀምጥ ሲለን ታዲያ ምን እናድርግ ኬሮሌ?
ምን የጠገበ ጉልበተኛ? እንደዚህ አይነት ነገር አለ እንዴ?
አዎ አለ። አንድ ቀን ሶስታችንም ከትምህርት ቤት ስንወጣ አንድ ሰውዬ መጣና የሚገርም መኪና ይዞ ካልሸኟችሁ አለን። ከዛም ሁላችንም ትንንሾች ስለነበርን ፈራንና እምቢ አልነው። እየተከተለ በጣም ለመነን።
ለምን?
እሱ ታሪኩ አያልቅም። ግን ምን እንዳስነካን እንጃ። ሶስታችንም ተከታትለን መኪና ውስጥ ገባን።
ይዞን ጠፋ። ይዞን ጠፋና
ኬሪዬ ሰይድ መጣልሽ።
አይዟችሁ፣ ተረጋጉ። መደንገጥ አያስፈልግም።
አቤና ታስጋት አባይ ወደዛ አይ እዚህ ጋር ተቀመጡ። በቃ ሂዱ። አቦ ቆማ ያል እንደ ደግሞ ይሄ ምን አይነት ሰውዬ ነው? ሂድ አልኩህ አይደለም እንዴ? ሂድ። ምን ቆሞ ያየኛል? አይ ሂድ።
ደህና ዋልክ ሰይድዬ።
አቦ ቡል ባሉ ምን አገባሽ አንቺ?
እንዴት አያገባኝም? አንተን ተማምነን አይደለ እንዴ ከሀገራችን የወጣ ነው። እስኪ አረፍ በል።
አቦ ለቂ አይ ለዛ ነው ቡና ምናምን አፍልታችሁ ግቢ ቃልቻ ቤት አስመስላችሁ ለእኔ ጉድጓድ የምትምሱት።
ካጠፋን በጣም ይቅርታ።
ብትገሸገሹ ሰው በያችሁስ?
ኧረ እኛ የትም አልሄድንም። እቃውንም ቢሆን የሰጡን እዚህ ጎረቤት ያሉ ሰዎች ናቸው ሰይድዬ።
አሁን ለእሱ አይደለም የመጣሁት። ሂጂ ሂጂ ሂጂ።
ለአንድ ሲኒ ቡና ጠጣ ና።
አቦ ለቂ እንጂ ሴትዮ አሰማም እንዴ? እሺ ካላይ አፍርሶ ዛሬ ከዚህ ግቢ የወጣ ሰው እንዳለ ሰምቻለሁ። ማን ነው?
ኧረ እኔ አላየሁም።
ማን ነው? አይ ወዲያ አቦ ተናገራ። ምን አባ ይዘጋል?
አላየሁም።
አይኔ ትፋይ አንተ ሶሪያ አቦ ደነዝ ነው፣ ምንም አያውቅም። አይ እናንተስ? አቦ እሺ። ደሞዝ አንተስ? አይ ያው ሁላችሁም ዛሬ ስሙ፣ አንድ ሰው ከዚህ ግቢ ንቅንቅ እንዳይል። አይ ወጥቶ የሄደ ሰው ራሱ ቢያጋልጥ ይሻላል። ይሄ ይቅርታ ምናምን ይደረግለታል። ወላሂ ካልሆነ ግን እንዲህ ዘቅዝቄ ነው የምቀብረው። 3 ቀን ብቻ፣ 3 ቀን ጊዜ ሰጥቻቸዋለሁ። ተግባባን አይደለም? አይ ተግባባን አይደል? ገባ አይደለም?
አሁን ታዲያ እንዴት ኖት?
ደህና ነኝ፣ ደህና ነኝ። ዛሬ ነበር እወጣለሁ ያልኩት፣ አልሆነም። ነገ እወጣለሁ።
አይ ከሆነ ጥሩ ነው።
አዎ፣ ግን አንቺም እኮ ብዙ ተመላለሽ። አሁን ብትሄጂ አይሻልም?
እንዴ?
አዎ፣ ብዙ ብዙ ጠየቅሽ፣ ተመላለሽ። እግዚአብሔር ይስጥልኝ። ግን አሁን መንገዱም ስለሚጨናነቅ ብትሄጂ ነው የሚሻለው ብዬ ነው።
አቶ በልሁ፣ ጠያቂ እንደዚህ ተብሎ ይባረራል እንዴ?
ልክ ነሽ። እንደዛ አይባልም። ግን እኔ ግራ ስለገባኝ ነው። ልትጠይቂ ነው የመጣሽው ወይስ ልትጠይቂኝ የምትፈልጊው ነገር አለ?
በእርግጥ በጣም የተጨነኩበት ነገር አለ።
ምንድን ነው የጨነቀሽ?
ያውቁታል፣ ምን እነግሮታለሁ?
አዎ ማወቅ አውቀዋለሁ፣ ግን
እባክዎትን አቶ በሉ፣ እባክዎት ተለመኑ። እባክዎትን ሚስጥሬን ለማንም ሳይነግሩ ጠብቁልኝ። እባክዎትን ተለመኑ።
እንዴት ነው ነገሩ? ይህን ነገር ተነጋግረን ጨርሰን የለም እንዴ? አንቺም ባልሽን ላትፈቺ እኔም ትንፍሽ ይላል ተስማምተን የለም?
እሱ ትላንት ነዋ። ዛሬ ህይወትን ይቅርታ ጠይቋት ወደ ትምህርት ቤቷ ተመልሳ የለም እንዴ?
ገና ልትመለስ ነው።
ታዲያ ከተመለሰች የኔ መፍታት አለመፍታት ለእርሶ ምን ጥቅም አለው?
ሌላው ቢቀር ልጄን ከጸጸት ይጠብቅልኛል።
ማለት?
ህይወትን አታውቋትም፣ አንቺም አታውቂያትም። ህይወት ትልቅ ጭንቅላት ያላት ልጅ ነች። ይህን ታውቂያለሽ።
አውቃለሁ።
ይህ ሁሉ ነገር የተደረገው በእኔ ምክንያት ነው ብላ ነው እሷ የምታስበው። በዚህ የተነሳ ሰላም አጥታለች።
እኛ የምንፋታው በእሷ ምክንያት አይደለም።
እናንተ ናችሁ እንደዛ የምትሉት። እሷ አይደለችም እኮ። እሷ እኮ ይሄ ሁሉ ነገር የሆነው በእኔ ምክንያት ነው ባይ ነች። ለነገሩ ውስጥ መጨረሻ ላይ የተጣላችሁት በእሷ ምክንያት አይደለም።
ይኸውልዎት አቶ በልሁ፣
ምንም አታስረጅኝ። ምንም እኔ ልጄ በጸጸት ስትሰቃይ ማየት አልፈልግም። ስለዚህ አድርጌ ያልኩሽን ታደርጊያለሽ፣ አለበለዚያ እኔ ማድረግ ያለብኝን ነገር አደርጋለሁ። ይልቅ የመሸ ነው፣ ትሄጂ ይሻላል።
እርግጠኛ ነሽ ጽዮን?
አዎ፣ በጣም እርግጠኛ ነኝ። ምነው ጠረጠርከኝ እንዴ? እኔ ጌታ?
ብዙ ጊዜ ሰዎች ልቤን በክህደት ቢያደሙትም እኔ ግን ሰው ማመኔን አላቆምም።
እኔ ግን ሞት ቢመጣም አልክድም። ይልቅ አሁን እሱን ተወውና ወጣ ብለን እራት እንብላ።
ይህን ፎቶ ካየው በኋላ እንዴት በንጹህ ልብ አብሬሽ እራት መብላት እንደምችል ልትነግሪኝ ትችያለሽ? የምትይው ነገር አለሽ?
ምንም የለኝም።
ለምን?
ምክንያቱም የምወደው ባሌ ያለ ስስት ባፈቀርኩት፣ የምታምር ቆንጆ ልዕልት ወልጄ ባሳቀፍኩት እንዲህ አይነቱን ክፉ ነገር ያደርግብኛል ብዬ ስለማላስብ።
ምንድን ነው የምታወሪው ጽዮን?
እነዚህ ፎቶዎች እውነተኛ ፎቶዎች አይደሉም፣ በፎቶሾፕ የተሰሩ ናቸው።
እና እኔ ተፈሪ ነኝ አንቺ ላይ እንዲህ አይነት ቆሻሻ ተግባር የምፈጽመው?
ለምን አትፈጽምም?
በቃሽ ጽዮን፣ በቃሽ።
ከጠላኸኝ እኮ ይሄን ሁሉ መድከም አያስፈልግህም ነበር። እንዲሁ ሂጂልኝ ብትለኝ የምትወዱትን ንብረት በአይኔ እንኳን ሳልገላመጥ ልጄ ብቻ አንጠልጥዬ ብንልላችሁ ነበር።
እንዲህ አይነት ክፉ ንግግር ምን ያህል ልቤን ሊሰብረው እንደሚችል አታውቂም አይደል?
እንግዲያውስ ልንገርህ፣ አሳዳጊ ወይዘሮ አስራት ነች ይሄን ሁሉ ነገር የምታደርገው።
ጽዮን።
አዎ፣ መጀመሪያም ንዴት አስክሮኝ ነው እንጂ አንተን የጠረጠርኩ። እንዲህ አይነቱን ነገር ከሷ ውጪ ማንም ሊሰራው አይችልም።
በቃሽ ብዬሻለሁ ጽዮን፣ በቃሽ።
አይበቃኝም። እኔ በጣም መሮኛል። እድሜ ሙሉ ችያት፣ እድሜ ሙሉ ተሸክሜ ያኖሬያለሁ።
እባክሽ በፈጣሪ ስም ልለምንሽ፣ ከዚህ በኋላ የእህቴን ስም በክፉ እንዳታነሽ።
አልችልማ። ብሞክርም አልቻልኩም። ብሶቴ በገዛ ፈቃዱ ገደቡን ጥሶ መፍሰስ ጀምሯል።
እታባ አይደለም አንቺ ማንንም ሰው ብሶቱ ገደብ እስኪጥስ የምታማርር ሰው አይደለችም።
ልክ ነህ።
አንተ ምንህም አልተነካም። ከእርግዝናዬ ወቅት አንስቶ አራስ ቤት እያለሁ ሳይቀር የመከራ ማዕት ስሸከም የኖርኩት እኔ።
ይኸውልሽ ጽዮን፣
ጽዮን አትበለኝ። እሷ አለሌ አይደል የምትለኝ? አንተም እንደሷ አለሌ በልና ጥራኝ።
በጤናሽ ነው ግን እንደዚህ የምትጮይው?
በጤናዬ አይደለም። የእህትህ ግፍ አንገብግቦኝ ጭካኔዋ ሰላም አሳጥቶ በሽተኛ አድርጎኝ ነው።
እሺ በቃሽ ጽዮን፣ በቃሽ ብዬሻለሁ። በቃሽ። ከዚህ በኋላ የእህቴን ስም በክፉ እንዳታነሽ።
አንተ እኮ ነህ እህቴ የምትላት። እኔ እንደውም እድሜ ልኳን በፍቅር ስትፈልግ የኖረች ሴት ነው የምትመስለኝ።
ምን አልሽ?
አዎ፣ ከመጀመሪያ ሚስት በነገር አፋታ እኔንም በነገር ቁም ስቅሌን የምታሳየኝ።
በቃሽ።
Hello አጎቴ።
እሺ በልተን ጨረስን አይደል? ስለዚህ እናውራ።
እሺ እናወራለን። ግን
እንዴ ከምግብ በፊት አይወራም እያልክ እኮ አፍነህ ገደልከኝ።
እሺ በረንዳ ላይ ወይን ስለተዘጋጀ ለምን ወይናችን እየጠጣን አናወራ?
ጥሩ።
ምን ሆነሻል ብስኩት?
ዛሬ በጣም ከፍቶኝና አዝኜ የሰው ያለ ስል ነው ያልኩት። በሰዓቱ ደግሞ ልቤ የፈለገው አንተን ነበረ። እናም በአንድ ጥሪ ስለመጣ በጣም አመሰግናለሁ።
ምንም አይደል፣ ምስጋና አያስፈልገውም።
በእኔ ቦታ ሆነ ብታየው ግን እንደውም ሲያንስ ነው የምትል ነው የሚመስለኝ።
እሺ ይሁንልሽ። ግን ምን ሆነሽ ነው የተከፋሽው?
አንዷ ባለጌ ሰድባኝ።
ብቻ
ብቻ አልከው?
ምልሽ ብዙ ባለጌ በሞላበት ሀገር ንቀሽና ትተሽ ማለፍ እየቻልሽ
እቺ ንቃ የምታልፋት አይነት ካልሆነችስ? ጠዋትና ማታ እየተከተለችና ሰበብ አስባብ እየፈለገች የምታቆስል እጢ ብትሆንብህስ?
ከሆነ አያደርስም።
አያደርስ ብቻ አለቃዬ ነች።
ምን?
እኔ እንደ ሌሎቹ ስለማላጎበድድና ስለማላሸረግድላት ጥምድ አድርጋ ይዛኛለች። በየቀኑ የማታደርገኝ ነገር የለም። ጭራሽ ደግሞ ዛሬ ብላ ብላ ሞባይል ሰረቅሽ አትለኝ መሰለህ?
ቆይ እንዴት ከመሬት ተነስታ እንደዛ ልትልሽ ቻለች?
ምን አባቱ አቅላታለሁ? እስኪ እየኝ፣ እስኪ ተመልከተኝ።
እንዴ ብስኩት።
ቆይ እኔ ምን ሌባ ምን ነው የሰው ሀቅ የምፈልግ የምመስለው?
ኧረ በእናትሽ ተረጋጊ ብስኩት።
ናፍቆት፣ እኔ እኮ እድሜ ልኬን ሌብነትን እንድጸየፍ ተደርጌ ያደግኩኝ ልጅ ነኝ። እቺ ባለጌ ግን እኔም ብቻ አይደለም የሰደበችው። ሳልጠግባት በልጅነት ያጣኋትን እናቴን እምዬን ጭምር ነው የሰደበችው።
በቃ ብስኩት፣
እናቴ እንደ ሌብነት የምትጠየፈው ነገር አልነበራት።
በቃ አልኩሽ እኮ ብስኩት። አሁን ማልቀሱ ምንም የሚጨምረው ነገር የለም። ይልቅ አሁን ታዲያ ሌባው ተገኘ ወይስ?
ወይ ሌባ! ሲጀምር እኮ ሞባይሉ ሳይጠፋ ነው እንደዛ የቀወጠችው።
ምን
ሞት
እና ላልጠፋ ሞባይል ነው ሌባ ተባልኩ ብለሽ እንደዚህ የምታለቅሽው?
ምን ያህል እንደከፋኝና ባድነት እንደተሰማኝ እኮ ስላልገባክ ነው።
ቢሆንም ግን እንዲህ መሆን
አያስፈልግም እንዳትለኝ በእናት ይከፋኛል።
አለልሽ። ይልቅ አሁን ቁጭ ብለን እየጠጣን እናውራ። እሺ አሁን ተረጋጋሽ?
አዎ በመጠኑ ተረጋግቻለሁ። ይበልጥ የምረጋጋው ግን ጥለኸኝ እንደማትሄድ እርግጠኛ ስሆን ነው።
ማለት?
እንዴ ምን ነው ዛሬ ምን የሴቷ አይን አውጥቼ እየጠየቅኩ ታፍራለህ እንዴ?
ማፈር አይደለም።
ታዲያ ምንድን ነው? ባለፈው ምግብ የራበኝ ይመስል አብልታ አጠጥታ ጥለኸኝ ሄድክ።
ይኸውልሽ ብስኩቴ፣
እባክህን ናፍቆት አልችልም እንዳትለኝ። እኔ ምግብ ሳይሆን ሰው የተራብኩኝ ብቸኛ ነኝ። ለዛም ነው ሴትነቴ ሳያስጨንቀኝ የምለምንህ። ደግሞ ምንም ነገር እናድርግ እያልኩ አይደለም፣ ግን በቃ ሰው ያለኝ እንዲመስለኝ ጥለኸኝ አትሂድ።
በጣም አዝናለሁ። ያልሽኝን ነገር ላደርግ አልችልም።
ቆይ ለምንድን ነው የማትችለው?
ምክንያቱም በቃ እኔ አንቺን የቀረብኩሽ ለፍቅር ግንኙነት አይደለም።
Tole harmeeko. Akkam olte?
ደህና ነኝ። ደህና መሸሽ።
መጽሐፍ ማንበብ ጀመርሽ? ጥሩ ለውጥ ነው። ሲፈንስ?
ተኝታለች።
በዚህ ሰዓት? ለምን?
እኔ እንጃ። እነዚያ ስለ አባቷ የሚነግሯትን ሰዎች ሳታገኛቸው አትቀርም። ከትምህርት ቤት ከመጣች ጀምሮ ደብሯት ነበር።
ነው እንዴ? እና ምን አሰብሽ?
እኔ እንጃማ ግራ ግብት ብሎኛል።
አይ ግራ መጋባት ብሎ ነገርማ ከዚህ በኋላ እኮ የለም። ተነጋግረን የለም እንዴ?
ወይ ሰዎቹን ሄጄ ላናግራቸው?
እሱ የጠንካራነትነት ተግባር አይደለም። እንዳልሽኝ በትክክል ጠንክረሽና ተለውጠሽ ከሆነ እነሱን ማነጋገር ሳይሆን እሷን ከአባቷ ጋር ማገናኘት ነው ያለብሽ።
እንዴማ?
አዎ ሲፈንም እኮ እስካሁን ድረስ ያልጠየቀችን እውነቱን እንነግርሻለን ስላልናት ቃላችንን እስክንፈጽም ድረስ እየጠበቀች ስለሆነ ነው።
እና ታዲያ ቆይ
እውነቱን እነግራታለን።
እንዴማ?
አዎ አባቴን ካላሳያችሁኝ ብላ ከደረቀች ጠርተን እናሳያታለን።
እማዬ ይሄንንማ በፍጹም አላደርገውም።
ለምን?
ያን ሁሉ ጊዜ አባቷን ጭራቅ አስመስዬ ስስልላት ቆይቼ የአባቴን ገንዘብ ስለሰረቀ ብቻ ነው ብዬ ስላት አዝናለት ተከትዬ ልሂድ ብትልስ?
እንድትሄድ ፈቅጅላታለሽ?
ምን?
አዎ
እማዬ ይሄ ቃል ከአንቺ አንደበት አልወጣም። እንደዚህ አይነት ክፉ ነገርማ ልትናገሪኝ አትችይም።
አይ እንግዲህ አንድ ጊዜ ተናግሬያለሁ። አንቺም ብትሆኚ ደፍረሽ ታደርጊዋለሽ።
እማ
ያለበለዚያ ብርታትሽም ጥንካሬሽም የውሸት ነው ማለት ነው።
እሺ ማለት እሺ በቃ ይቅር እማዬ፣ በእናትሽ ተይኝ።
አልተውሽም፣ አልተውሽም። እስቲ ቀና ብለሽ ተመልከቺ። ጠንካራ ሴት ጥፋቷን በማመን እንጂ ማንንም ሰው ያለ ኃጢአቱ በመወንጀል አይደለም የምትጀምረው።
እማዬ እድሜሽን የከፈልሽላትን ልጅሽን አሳልፈሽ ስጪ እያልሽኝ እኮ ነው።
አዎ የፈለገ ነገር ቢሆን ሲፈን አንቺን እናቷን ክዳ አባቷን መርጣ አትሄድም። ያ ሳይሆን ቀርቶ መስጠት ካለብሽ ደግሞ አሳልፈሽ ትሰጫታለሽ።
ምን?
አዎ።
እንዴ እማዬ። እሺ ከዛስ?
ከዛማ ለአንቺና ለልጅሽ ህይወት መቃናት ስትይ ጠንክረሽ ትሰሪያለሽ።
ግን እማዬ፣
እመኚኝ፣ ስጋትሽ ሁሉ ከንቱ ነው የሚሆነው። ሁሉም ነገር እኮ በርቀት ሆነሽ ስታስቢው ነው እንጂ የሚያስፈራው፣ ስትቀርቢው እኮ እንዳሰብሽው ላይሆን ይችላል።
ቢሆንም በጣም ያስፈራል።
ቢያስፈራም ደፍረሽ ከመጋፈጥ ውጭ ምንም ምርጫ አይኖርሽም። ሲፈንን ደግሞ በምንም ታምር ልታጫት አትችይም።
እሺ ቆይ አባዬስ?
ዋናው ችግር እሳቸው ናቸው። ግን አንቺ ከበረታሽ እሳቸውንም ቢሆን ማሳመን አያቅተንም። ስለዚህ ትበረቻለሽ ወይስ?
አዎ እበረታለሁ አልማዬ።
አሁን እውነተኛ የእናቷ ልጅ ሆንሽ።
አልገባኝም። ቆይ ምን ማለት ነው? ለፍቅር አልነበረም ያሰብኩሽ ማለት? ይኸውልህ እንድታስረዳኝና እንድታባብለኝ ሳይሆን እውነቱን ብቻ እንድትነግረኝ ነው የምፈልገው።
በቃ አለ አይደል፣ ለሌላ ነገር ሳይሆን ለ normal ጓደኝነት ነው የፈለግኩሽ።
እንዴ እና ቆይ ያንን ሁሉ ነገር ምን አዘባረቀ? ለምንስ ያንን ሁሉ ጊዜ ወጥረህ ያስከኝ?
ምክንያቱም በቃ ግንኙነታችን የሰመረ እንዲሆን እንጂ ሌላ ምንም ነገር አስቤ አይደለም።
በጣም ጨካኝ ሰው ነህ። በጣም።
አይደለሁም።
ነህ። ባትሆንማ ኖሮ ቢያንስ በዚህ ሰዓት እንደዚህ አይነት ነገር አትነግረኝም ነበር። ሌላው እንኳን ቢቀር ምንም ነገር ማድረግ እንደማልፈልግ እየነገርኩ አብረኝ ሆነህ ልታጽናናኝ ትሞክር ነበር።
በእርግጥ ልክ ነሽ፣ እንደሱ ማድረግ እችል ነበር።
ነገር ግን ብስኩት ለዚህ የማትበቃ፣ አብራት እንኳን ሆነ ለማጽናናት የማትመጥን ሴት ነች።
ኧረ በእናትሽ ብስኩት፣ እንደዚህ አይነት አስቀያሚ ነገር አትናገሪ።
ምንም አስቀያሚ ነገር አልተናገርኩም።
እሺ ይሁንልሽ። እኔ ግን አብሬሽ ለማደር ያልፈቀድኩት በጣም የምወዳት ፍቅረኛ ስላለች።
ምንድን ነው ያልከው?
ይኸውልሽ ብስኩት ነው።
እሺ ይኸውልህ ለሁሉም ነገር በጣም አመሰግንሃለሁ። ጓደኛ ላይ ለፈጸምኩባት በደል ግን ይቅርታ ጠይቅልኝ። እሺ?
ብስኩት
ትሰማኛለህ? በ3 ደቂቃ ውስጥ እጄን የማትለቀኝ ከሆነ በዚህ ጠርሙስ ነው ጭንቅላትን የምበረቅስልህ።
ይኸው በርቅሽልኝ። አይዞሽ ድፈሪ። በ3 ደቂቃ ውስጥ ሳይሆን ነይ በ1 ደቂቃ ውስጥ ነይ ፈንክቺኝ።
ቆይ ምንድነው ፍላጎትህ?
ጓደኛዬ ጠዋትና ማታ አንቺን የምታስቸግርሽ ያዳነች በሉ እህት ነች። ህይወት ትባላለች።
ምን?
አዎ፣ በሁለታቸው መካከል ህይወት የማታውቀው በጣም ትልቅ ታሪክ አለ። ከዚህም የተነሳ ደግሞ አዳነች ጓደኛዬን የሚጎዱ ብዙ ነገሮች እያደረገች እንደሆነ ገብቶኛል። ስለዚህ በቃ የምታደርገውን ነገሮች እየተከታተልሽ እንድነግሪኝ ነው የቀረብኩሽ።
እና አለቃዬ ላይ ሰላይነት እንድሰማራ ነው ፍላጎትህ?
አይደለም ብስኩቴ፣ የአንዲት ምንም የማታውቅን ምስኪን ልጅ ነፍስ ተባብረን እናትርፍ ነው እያልኩሽ ያለሁት።
ካሰብኩ በላይ አደገኛ ሰው ነህ። ይኸውልህ አሁን ግን በስህተት እንኳን እጄን እነካለሁ ብትል የምሬን ነው ፈነክተሃለሁ። እሺ?
እንዴት ነሽ?
ብለህ ብለህ አፍንጫን አስበይደው መጣ።
እባክህ ተረጋጋ። እኔ ምንም አልሆንኩም።
ምንም አልሆንኩም። አላዋቂ ቀቢ ስቱኮ የለደፈበት አሮጌ መኪና መስለህ መጥተህ ደግሞ ምንም አልሆንኩም ትለኛለህ። ቆይ ግን ምን ሆነህ ነው?
የኔ ቆይ የዳው ገብስ ነው። አንተ ይልቅ እንዴት ሆንክ?
ማ እኔ? ኧረ እኔ ምንም አልሆንኩም።
ኧረ እባክህ ዳይቲ ቤትማ ተው ይቅርብን እንዳትሄድ እያልኩ ሄደማ ምንም ሳትሆን ልትመጣ አትችልም። እንዲያውም ከአንተ ጋር ምን አጨቃጨቀኝ? ራሷን ደውዬ አልጠይቃት።
ኧረ በእናትህ ካሊድ እንዴ የተኛ ሰይጣን አቀስቅስብኝ። ሴትዮዋ እኮ ሰይጣን ነች።
እሺ ምን አደረገች ንገረኝ።
ነገርኩ ለካ እንደዛ ሰንጋ ሰንጋ የሚያካክሉ ውሾች ከፊት ያቆማ እሷ ከኋላ እያስፈራራችኝና ቪዲዮ ስቀርጸኝ የነበረውን ነገር እንኳን ለሰው ልነግረው ማለት ነው ለራሴ መልሼ አልነግረውም። እሺ
ቻለው እንግዲህ ምንም ማድረግ አይቻልም። የስራው ጸባይ ነው።
ቆይ ግን አንተ ይሄን ነገር እያወቅክ ነው አይደል ያስገባኝ እዚህ ውስጥ?
እኔማ እንዳትሄድ ደጋግሜ አስጠንቅቄሃለሁ።
እባክህ እሱን አይደለም እምልህ፣ መጀመሪያውኑ ይሄን ነገር እንደሚፈጠር እያወቅክ አይደል ወይ እዚህ ውስጥ ያስገባኝ ነው የምልህ።
እኔ ምን ላድርግ? አሪፍ ዝግ መዝጋት እፈልጋለሁ አልከኝ፣ ወሰድኩ፣ አስተዋወቅኩ። ታዲያ ምን ላድርግ እኔ?
ወይኔ ወይኔ አቡሽ
እባክህ አትበሳጭብኝ። ቀስ በቀስ ትለምደዋለህ።
ሀገር ውስጥ ገቢ ነው እንደሚሰራው?
እንዴት?
አይ ባለፈው እኮ በርጫ ቤት አንድ ጨዋታ ሰምቼ እኮ ነው። ሀገር ውስጥ ገቢ የሚሰሩ ሰዎች ብዙ ብር አለብህ ብለው ሲነግሩ አንተ ልብ ቀጥ ብሎ ሰማይ ምድሩ ሲዞርብህ እነሱ ፈገግ ብለው አይዞ ተለምደዋል ይለዋል ምናምን ሲሉ ሰምቼ እኮ ነው።
እባክህ እኔ እንደዚህ ያን ነገር አይገባኝም።
እሺ እስቲ አንተን ጉድ ደግሞ እንስማው። ማን ነው እንደዚህ በእናትህ ጠብሶ ጠብሶ የላከ?
የእነዛ ልጆች bodyguard ነው።
የቶቹ ልጆች?
እነዛ ናቸዋ ባለፈው ዋና ቦታ ያገኘናቸው።
እንዴ አንተ እነሱ ጋር ሄጄ ነው እንዳትለኝ።
እና ቀስ ብለን ሸውደን ወጥተን አብረን ስንጫጫ ስናድራለን አሉኝ። ሄድኩኝ። ከየት መጣ ሳይባል ብቻ መጥቶ አፍንጫዬ ላይ በቦክስ።
ኧረ ካሊድ ግን የመጨረሻ ቀበጥ ነህ።
እባክህ ቀብጬ አይደለም። እኔማ የሀብታም ልጅ አገኘሁኝ ብዬ እበላለሁ ብዬ ተበላሁ።
እና አይደሉም እንዴ?
እኔ እንጃ፣ የባለስልጣን ልጆች ግን ይመስሉኛል።
ምን?
አዎ።
ወቸ ጉድ! ይቸ ጉድ ሀገር በ10 አለቆች ከመመራት አልፋ ልጆቻቸውን በ bodyguard የሚያስጠብቁ ባለስልጣኖች ትመራ ጀምራል።
ሰውዬ እኔ መሰለኝ እንጂ ነው አላልኩም።
እሺ አሁን ምንድን ነው የምናደርገው?
ምን እናደርጋለን? አርፈን ስራችንን እንጀምራለን።
ከዚህ በኋላ
አበይ ምን ምርጫ አለን? እንጀራችን እኮ ነው።
ወይ እንጀራ! ይሄ እንጀራ ሳይሆን ይሄ ሽንፍላ ታውቃለህ? ይሄ ያልታጠበ የበሬ ጨጓራ እንደዛ አይነት ነው። እሺ
ከኔ ምንድን ነው የምትፈልገው አቶ ተፈሪ? ለምንድን ነው የምትከተለኝ?
ሌሊቱን ሙሉ ሰፈርሽ ውስጥ መኪና ውስጥ ቁጭ ብዬ ነው ያደርኩት።
ቆይ ለምን?
ምክንያቱም ከእናቴና ከእህቴ ውጭ የማውቃት እዚህ ምድር ላይ ታማኝና ንጹህ ሴት አንቺ ብቻ ስለሆንሽ።
ይኸውልህ አቶ ተፈሪ ተሳስተሃል። እኔ አንተ እንደምታስባት ሴት ንጹህም ሆነ ታማኝ ሴት አይደለሁም።
ተይ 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 ሳሮን፣ በዓይኔ በብረቱ ያየሁትንና የማውቀውን እውነት ልትክጂኝ አትሞክሪ። በእርግጥ እናቴና እህቴም ለእኔ ይሆናል መልካምነታቸው።
እነሱም ለባሎቻቸው ክፉ ሴቶች ሊሆኑ ይችሉ ይሆናል። አንቺ ግን ንጹህ ሴት ነሽ። ታማኝነትሽን ባይኔ አይቼ አረጋግጫለሁ።
ቆይ የሆንከውን ነገር ልትነግረኝ ትችላለህ?
የባለቤቴ ምላስ ሰይፍ ሆኖ ከላይ እስከታች ለሁለት ሰነጠቀኝ። በድን ሆንኩልሽ ሳሮን፣ በድን።
እባክህን እባክህን አቶ ተፈሪ እንዳታለቅስ እባክህ።
ለምንድን ነው የማላለቅሰው? እስኪ ንገሪኝ። እድሜ ልኬን በሴት ልጅ ክህደት ስደማ የኖርኩ፣ ፈጣሪ በአምሳሉ የፈጠረኝ እኔ እያለሁ፣ ለፍቼ ያገኘሁት ሀብት ሲሰገድለት እያየሁ ለምንድን ነው የማላለቅሰው? እስኪ ንገሪኝ።
ይበቃል። እሺ ይበቃል። እሺ አሁን በቃ ዝም በል አቶ ተፈሪ።
ጓደኛሽን ልከሽ ልቤን ከሰበርሽ በኋላ በዞርሽበት ላልዞር ለራሴ ቃል ገብቼ ነበር፣ ግን አልቻልኩም። ናፈቅሽ።
ጓደኛዬን የላኳት እኮ።
ተይው፣ ማስረዳት አያስፈልግሽም። ለባልሽ ጥልቅ ፍቅር ስላለሽ።
ግን እኮ ምናልባት ባለቤትም አንተ እንደምታስባት መጥፎ ሴት ላትሆን ትችላለች።
ተይ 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 ሳሮን፣ የማይመስል ነገር አትናገሪ። የገዛ ኃጢአቷን በእኔ ጫንቃ ላይ ጭና አንገቴ ልታስደፋኝ የምትሞክርን ሴት ተይ ተይ።
ምናልባት በቂ ምክንያት ቢኖራት።
የፈለገ ምክንያት ቢኖራት ግን እንደ እናት ተንከባክባ ያሳደገችኝን እህቴን በእኔ ለመጠርጠር በቂ ሊሆን አይችልም።
ምን እያልክ ነው?
ከልጆቿ በላይ ተንከባክባ ያሳደገችኝ እህቴ፣ እንቅልፌ እንኳን የሚያሳሳት እህቴ በእኔ ስትጠረጠር ሰማሁ።
እባክህን እሺ በቃ ዝም በል አሁን አቶ ተፈሪ፣ ዝም በል አቶ ተፈሪ እባክህን። ይበቃል፣ ይበቃል።
እሺ ዝም እላለሁ። እውነት እውነት አንቺ በጣም መልካም፣ በጣም ጥሩ ሴት ነሽ።